እንዳላቸው ማወቅ መታረም መቻል አለባቸው። አሁን
እንደሱ ሳይሆን አይ እንደሱ አንዴ ምን መሰለህ
አንዴ በቃ እሺ ነገር ማስተካከል አለበት። እሱን ሄዳችሁ ምከሩት። እስከዛ ግን በቃ በቅጣት ጸንቻለሁ።
ምን መሰለህ
አሁን ለምን እንከራከራለን? ጊዜ አንግደል። በቃ ደንበኞች እየጠበቁኝ ነው። እነሱን ሄጄ እንትን ማለት አለብኝ። እናንተ እሱን እንትን በሉት። አሁን store ኡን ልዘጋ ነው። በቃ even ያው እንደነገር ሰራተኛ እንኳን እያመጸብኝ ነው እኔ ላይ የገዛ ሰራተኞቼ እሱን ተከትለው እያመጹብኝ ነው።
ምንም ብለን ባሉካውን ማናገር አለብን
እኮ። እኔ ከዛ ፊት ስሰራ ነበር። የትኛውም ነገር ዝም ብዬ ነበር የምሰራው። ግን እሱ ከወጣ በኋላ ስራ ራሱ ጠፋብኝ። ለምን እንደሆነ
አዎ እኔ ራሱ እኮ አናግርሃለሁ እያልኩ አንድ ሁለት ጊዜ በቃ ይሆናል አይደል፣ ስራ ቦታም ሆነን እሱም ሲመጣ ምናምን አለ አይደል፣ የሆነ ስራ ፈታች ምናምን እንዳይል እንትን ብዬ ነው እንጂ አሁን እንደውም በቃ እኔ የመጨረሻ እንትን ላይ ደርሻለሁ። ማለት ማናገር አለብን ግዴታ።
አዎ የግድ ማናገር አለብን።
አዎ
ምክንያቱም እሱ ከሌለ እንደዚህ ስራ ከጠፋብን እንዴት ነው የምንሰራው?
የሱስ ስራ እንዴት ነው እንትን ሊል የሚችለው? ማለት የሱ ስራ እንዴት ነው ሊከፍትለት የሚችለው?
እኔ ሲጀመር እየሰራው እያለ የሱ የት ነው ያለው አሁን የሚለው ነገር የለም እየጫረብኝ።
አዎ እሱም ደግሞ ሳይነግረን ነው የሄደው። በዛ ላይ ደግሞ ያለበትን condition አላወቅንም። Boss ም ቶሎ ስሜታዊ የሆነ እንትን ማለት ጀምሯል። ቢያንስ ያለውን ነገር እኛ አስረድተነው ኪዶን ወደ ስራ ገበታው እንዲመለስ ማድረግ ብንችል በጣም ደስ ይለኛል፣ ለራሴ ማለት ነው።
አዎ እኔም በጣም አሪፍ ሀሳብ ነው። እንደዛ ብንችል ብናናግረው best ነበር። አሁን የት እንዳለ ታውቃለህ?
እኔ እንደራሴ አላውቅም።
የት እንዳለ ታውቃለህ?
አላውቅም።
ስራ አልገባም ዛሬ።
እኔም አልገባም። እኔ ሲጀመር አስቤበት ነው የመጣሁት። ማለት የሆነ በቃ ማባረርም ካለበት እኔን የሚያባረኝ ከፈለገ እንጂ አስቤበት ነው የመጣሁት። ካባረር የሚያባረኝ የኪዶ እንትን የሆነ እልባት ላይ መድረስ አለብን።
አዎ ካባረረኝ ያባረኝ። እኔም ማለት ለመጨረሻ ጊዜ ቢያንስ ማስጠንቀቂያ ሰጥቶት
አዎ ሰውን ሲጀመር እኮ አንድ ሰውን ያለበት condition ም ለመረዳት የምታደርገው እንትን አለ ማለት የሆነ የሰው ልጅ እኮ ሁሌ ተሳክቶለት አይኖርም፣ ወይም ሁሌ በጊዜ እየገባ ስራ ቦታ ላይ አይገኝም። ግን ቢያንስ ይሄ ነገር እንዲያሻሽል ይሄ ነገር እንደዚህ ያድርግ ምናምን እያለ
የሰው ልጅ ፍጹም አይደለም። ለመጨረሻ ጊዜ እያሰብኩ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስለዚህ ይምጣ እናናግረዋለን።
እንዴት ናችሁ?
አለን ሰላም ነው።
ምንድን ነው ስራ ሰሩም ዛሬ ስራ የለም እንዴ?
አለ boss፣ አንተን ማናገር ፈልገን ነው።
ምንድን ነው ደግሞ የምታናግሩኝ?
ማለት ያው ኪዶ በሌለ ሰዓት የሆነ አለ አይደል የደበርትም ስሜት የሆነ ስራችንም በቃ በትክክል መስራት አልቻልንም boss።
እናንተ የዚህ ቤት ድርጅት ኃላፊ ማን ነው? እኔ ነኝ አይደለ? እኔ ባልኩት ነገር ነው ወይስ እናንተ ባላችሁት ነው?
አይ
አሁን እናንተ ስራ ስለፈታችሁ እሱ የሚመለስ ይመስላችኋል?
አይደለም boss፣ አይደለም። እንደዛ አስበን ሳይሆን
የምንሰራው ስራ ከሚበላሽብን እሱን ነው አሁን እያሰብን ያለ ነው። ታውቃለህ፣
ምን ሰራው ስራ ሳይሆን ሰምታችኋል፣ አይታችኋል። በተደጋጋሚ በደሞዝ ስቀጣው በተለያየ ነገሮች ስቀጣው አይታችኋል። ልጁ ከስህተቱ እየተማረ አይደለም፣ ከጥፋቱ እየተማረ አይደለም። ስለዚህ ከጥፋቱ እንዲማር ደግሞ መባረር ነው ያለበት፣ መቀጣት ነው ያለበት። ያ ስለሆነ እናንተ አሁን ስራችሁን ስሩ። ከኔ ጋር የምንከራከርበት እንትን ጉዳይ ወይም እንትን የለም።
አብዛኛውን ስራ እንትን እኮ ነው አብዛኛውን ስራ የሚያሳየን እሱ ነው። የጎዳደሉትን ስራዎች የሚያሳየን እሱ ነው። ያ ደግሞ ማለት እሱን እያሰብን እንዴት እንስራኛ ለመጨረሻ ጊዜ ብታስገባ አሪፍ ነው።
አውቃለሁ። የኪዶ ብቃት የተለየ ነው። አይችልም፣ አይሰራም፣ አያሳያችሁም እያልኩኝ አይደለም። በስራው ምንም ጥርጥር የለኝም። አስተማማኝ ነው። ለደንበኞቼም ምርጡ እሱ ነው። ያንን አውቃለሁ። ግን ስራና ሌላ ነገር የተለያየ ነው። ይሄ የስራ ቦታ ነው፣ ድርጅት ነው። ድርጅት ላይ በሰዓቱ የማይገባ በሰዓቱ ገብቶ የስራ ገበታው ላይ ተገኝቶ ስራውን የማይሰራ ከሆነ እኔ ምንም አያደርግልኝም። የሱ ዝና የሱ እንትን ምንም አይጠቅመኝም ለኔ። ይሄ ድርጅት ነው። እሱ መጥቶ በሚሰራው ስራ ነው የራሱን ደሞዝ የምከፍለው። እንደነገርኳችሁ ነው። አሁን እናንተ ስራ አትሰሩም ነው እሱ ካልገባ
እኛ እሱ ካልገባ ስሜታችን አይደለም።
እኔ እንደራሴ ማለት ነው አብዛኛውን ስራ ያሳየኝ እሱ ነው። ከሱ ነው የተማርኩት። እሱ ካልመጣ እኔ ያው አልሰራም።
እኔም እንደራሴ ሲጀምር
አንተም እንደዛ ሆነ።
ያው
እሺ እንግዲህ ድርጅቱን ለቃችሁ ውጡ። እናንተ ያው ምንም ማድረግ አይቻልም። እኔ እናንተም በሰላም ነበር እንትን ያልኳችሁ። አመፅ ከፈለጋችሁ ግን ችግር የለም። ድርጅቱን ለቃችሁ ውጡ እናንተ።
ሰላም
እንዴት ናችሁ? ምን ችግር ገጠማችሁ?
በምንፈልግ ሰዓት ነው እኛ ስንገባ አንተ ስትወጣ አጋጣሚ ፈልገን ነበር።
ምን ችግር?
አንዳንድ ነገሮች
ስለ ኪዶ ጉዳይ ነው።
በዛ ጉዳይ ነው የመጣው።
አንዴ ስለ ኪዶ ጉዳይ ከሆነ store ገብተን እናውራ።
Store ገብተን እናውራ ስለ ኪዶ ከሆነ።
ደስ። ሰላም ነው አይደል?
ሰላም፣ እንዴት ነው? ሰላም ነው።
ያው ብዙም ባንግባባም እንትን አለው ታውቃለህ። ቢሮም ስመጣ ኪዶም ብዬ ስመጣ ነው እንጂ እንደዚህ ብዙም እንትን የለንም። ሰላም ነው።
ሰላም።
ድርጅት የሚሰራው ስራ በጣም አኩሪና ያው በወጣት ደረጃ ደግሞ እንደዚህ አይነት ስራዎች ሲሰሩ ደግሞ በጣም ደስ ይላል። እኔ በግሌ በጣም የማየው ነገር በሙሉ ያስደስተኛል እና ልናመሰግን እንፈልጋለን። ምክንያቱም ብዙ ወጣቶችን ነው አንተ በስር ሰብስበህ ያለኸውና ይሄ ነገር ደግሞ አንተን appreciate ሳናደርግ ማለፍ አንፈልግም። በጣም ትልቅ ስራ ነው እየሰራ ያለው። እናመሰግናለን።
ምስጋና ይገባል። ምስጋና የሚገባው ኪዶ ነው። ለምን የዚህ ጥምር ባለሙያ እሱ ነው። እነዚህ ነገሮች በስነ ስርዓት እንትን እያደረገ ያለው፣ ድርጅቱን እያስተዳደረ፣ በእኔ ስር ያሉትንም ልጆች guide እያደረገ ጥሩ ጥሩ ነገር እየሰራ ለደንበኛ እያወጣ ያለው ኪዶ ነው። ያው ስለሱ ምንም አይነት መጥፎ አስተያየት የምሰጠው ነገር የለም። በስራ፣ በ talent፣ በተለያየ ነገር ጥሩ ነው። ግን ደግሞ በስራ ሰዓት የስራ ገበታው ላይ አይገኝም። እያረፈደ ነው የሚገባው። ሲፈልግ ያለ ፍቃድ ይቀራል። ይሄ ነገር ደግሞ እዚህ ጋር ያሉት ሰራተኞች እሱን ተከታይ ናቸው እና ያለ ሰዓት ሲገባ እነሱም ከቀን ወደ ቀን እየተበላሹ ነው። ያለ ሰዓት መግባት፣ ያለ ፍቃድ መቅረት እያበዙ ነው። ያ ነገር ደግሞ እኔ ድርጅት ላይ ኪሳራ እያመጣ ነው። ለምን ደንበኛ ያዘዘው ነገር በሰዓቱ የማይደርስለት ከሆነ አስቸጋሪ ነው። ደንበኛ በሰዓቱ እንዲደርስለት እነሱ በሰዓቱ እየገቡ ስራቸውን መስራት መቻል አለባቸው። ያው እንዳያችሁት ነው። አሁን እነሱ ካልገባ እኛም አንሰራም ብለው አምፀው እነሱንም እያሰናበትኳቸው ነው እናንተን ያገኘኋችሁ። ይሄ ደግሞ አይሆንም። ስራ ስራ ነው፣ ሌላው ነገር ሌላ ነገር ነው። ኪዶ ምርጥ ባለሙያዬ ነው። በሱ በስራው በምናምን ምንም ምንም እንትን የለኝም። ግን ደግሞ በስራ ሰዓት ላይ የስራ ገበታው ላይ መገኘት አለበት። ይሄ ድርጅት ነው፣ በዚህ የማልደራደርበት ነገር ነው። ስለዚህ በስራ ሰዓቱ እየተገኘ ስላልሆነ ማሰናበቱን እንትን ብያለሁ።
ይሄ ነገር ብቻ ነው ማለት ያው አለ አይደለ፣ እናንተ የተጋጫችሁበት ነገር የሚመስለው ከዚህ ከስራ ሰዓት ምናምን ባለፈም አይነት ነገር ነውና እሱንም ለመጠየቅ ሞክረን ነበር። እኛ እንደ ግልም ለማውራት ሞክረን ነበር እና ያለበት ሁኔታ ደግሞ አሁን ላይ ያው ኪዶን ብዙ ነገሮችን ስላንተ አውርቶ አይጠግብም። ብዙ ነገር ያስተማረኝ ወንድሜም አባቴም ጓደኛዬም ነው። ብዙ ነገሮች ከሱ ተምሬያለሁ። እዚህ ለመድረሴም በዚህ ደረጃ እውቅና ለማግኘቴም professional እንደሆን የሚያደርገኝ እሱ ነውና በሚል ብዙ ነገሮች ለአንተ ይላልና ያንተና የእሱ ደግሞ ጓደኝነትም በለው ይሄ ወንድማማችነትም በለው ምንም በለው ግን በእንደዚህ አይነት ሁኔታ እንዲቋጭ አንፈልግም። ምክንያቱም ብዙ ነገር አብራችሁ አሳልፋችኋል። እኔ እንደ ግሌ ይህንን ነው የማስበውና አሁን ያለበትም ሁኔታ ደግሞ ጥሩ ስላልሆነ።
ልክ ነህ እኮ። አሁን እኔና እሱ ያለን ቀረቤታ እንደ ታላቅና እንደ ታናሽ፣ እንደ አሰሪና ሰራተኛ ሳይሆን እንደ ታላቅና ታናሽ ነው። ሁሉ ነገር manage የሚያደርግልኝ እሱ ነው። Even ገንዘብ ተቀብሎ በስነ ስርዓት ቆጥሮ ወደ account እንትን የሚለው እሱ ነው። የ store ቁልፍ፣ የምን ቁልፍ፣ ሁሉም ነገር ያለው እሱ ጋር ነው። ለእኔ ጥሩ ሰራተኛ ነው። ምንም እንደ ሰራተኛም ሳይሆን እንደ ወንድም ነው እንትን የምንለው። ግን ደግሞ በተደጋጋሚ መክሬዋለሁ። የገንዘብ ቅጣት አድርጌበታለሁ። በተለያዩ በሚሰራቸው ነገሮች ላይ የተለያየ አይነት ቅጣትና እንትን አድርጌበታል። ግን እሱ ከጥፋቱ ሊመለስልኝ አልቻለም። ያ ቅጣት እየበገረው አይደለም። ያው ቢቀጣኝ በገንዘብ ነው፣ ቢቀጣኝ እረፍት አድርግ ቤት ነው። ያ ስለሆነ ለእሱ የሚያስተምረውና የሚቀጣውን ቅጣት ነው መቅጣት የምፈልገው። እዚህ ጋር አሁን ያለንበት ወቅት በጣም ከባድ ነው።
እንኳን ሳንሰራ ሰርተንም በጣም እየቸገረ ነው። ያንን ነገር እያየ እሱ ደግሞ በተደጋጋሚ በገንዘብም ቅጣት በምንም እየተመለሰ ስላልሆነ እስቲ ደግሞ አሁን ስራ ፈቶ ይኸውና ያለውን ነገር ይረዳል። ምናልባት ከቅጣቱ የሚማር ከሆነ ማለት ነው። ለአሁኑ ግን እኔ በአቋሜ ጸንቻለሁ። በቃ ይሄ ድርጅት ነው። ድርጅቱ እንዲስተጓጎልብኝ አልፈልግም። እሱ ከሄደ እየተስተጓጎለብኝ ነው አውቃለሁ፣ ግን እየደረሰብኝ ካለው ነገር አይበልጥም። ያ ስለሆነ በአቋሜ እንትን ብያለሁ። አሁን የመጣችሁት ለሽምግልና ቢሆንም በሽምግልናው እንትን አለ።
ያው አሁን የመጣነው ለኪዶ ሽምግልና በእርግጥም ማለት ነው ጓደኞች ነን። አብዛኛው ጊዜ የሚያሳልፈው ከኛ ጋር ነው እንጂ ሌላ ቦታ ሄዶ ምናምን አይደለም። ለዛም ነው እኛ በጣም የተሰማን። ምናልባት እኛ ጋር በሚመጣበት ሰዓት እንዳይሆን ይሄ ነገር እየተፈጠረ ያለው ብለን ነው አሁን እኛ ያስጨነቀን ያለው ነገር ማለት ነው። እና በቃ ድርጅት እንዲብላላም ድርጅት ላይ እንደዚህ አይነት ነገር እንዲፈጠርም እንደ ማንኛውም ሰው አይፈልግም ድርጅት ያለው ሰው ማለት ነው። በእርግጥ ግን አሁን እንደዚህ አይነት ውሳኔዎች ከመወሰን ሌላ አማራጭ ብናይ የሚሻሻልበትን መንገድ ከዚህ በኋላ የሚስተካከልበትን መንገድ መፈጠር ይቻላል ብዬ ነው የማስበው። ለምን አንደኛ ስራውን እንደምታየው ኪዶ በጣም የተለማመደ ነው ከደንበኞች ጋር። ሁለተኛ አንተም ይኸው ስለሱ መጥፎ ነገር አላወራም ከሰዓት ከማርፈድ ውጭ። ያንን ነገር የሚስተካከልበትን መንገድ ብዙ ጊዜ ያሳልፋቸዋል። እዚህ ቤት ነው እጁን እንደዚህ ያፍታታው። ስለዚህ ያን ነገር የሚፈጠርበት መንገድ የሚፈጠር አይሻልም?
ልክ ናችሁ እኮ።
አሁን እንደገና
አሁን ልክ አይደላችሁም እያልኩኝ ሳይሆን
ገብቶናል።
እንደ መጀመሪያ እንደነገርኳችሁ ኪዶ እኔ እንደ ሰራተኛ ሳይሆን እንደ ወንድሜ ነው የማየው።
ልክ ነህ እኮ አንተ።
ለዛም ነው ይህንም ያክል ድርጅት ለቅቄበት ክፍለ ሀገር ድረስ የምንቀሳቀሰው በሱ ላይ እምነት ስላለኝ ነው። ያንን እምነቴን ደግሞ እሱ እየሸረሸረብኝ ነው። ለምን ንብረት እያጠፋ ገንዘብ እያጠፋ አይደለም። ደንበኛ እየደወለ ንብረታችን አልደረሰንም፣ በሰዓቱ በቃል በገባልን ሰዓት እየደረሰን አይደለም እያሉ በተደጋጋሚ እየደወሉ እኔ እናንተ ጋር ስለሆነ ወይ ሌላ ቦታ ስለሆነ አይደለም። ስራ ሰዓት ላይ በስራ ገበታው መገኘት አለበት። ስራ ሲጨርስ overtime ከፈለገ ገንዘብ መስራት ይችላል። ካልፈለገ ደግሞ ድርጅቱን እንደ normal ዘግቶ የፈለገበት ሄዶ እንትን ማለት ይችላል። በዛ በመብቱ አልከራከረው። ግን ደግሞ ለኔም ሆነ ለሱ የሚጠቅመን ይሄ ድርጅት ነው። ይሄ ድርጅት ካልሰራ እኔም አላገኝም፣ እሱ ደሞዙን አያገኝም አይደለ? ያ ስለሆነ በስራ ገበታው ላይ በሰዓቱ መገኘት መቻል አለበት። በስራ ገበታው ላይ በሰዓቱ የማይገኝልኝ ከሆነ እኔ ምን ያደርግልኛል? ሰራተኛ ሞልቷል እኮ፣ እንደ ኪዶ ባይሆንልኝም ሞልቷል። ሰራተኛ ፈርኒቸር የሚሰራ ሞልቷል። ያው የተወሰነ ደሞዝ ጭማሪ አርግቶ ማምጣት ነው። ግን እንደሱ እንደማይሆኑልኝ አውቃለሁ። ይህንን ደግሞ በምን አይነት መልኩ እሱ ሊያስተካክል ነገርኩት። በገንዘብ ቀጥቼዋለሁ። ስራ እንትን በማለት በቃ አርፍዶ ሲመጣ እስቲ አሁን ይለፈ ብዬ በማባረርም ቀጥቼዋለሁ። በተለያየ መንገድ ቀጥቼዋለሁ። እኔ እሱ ግን እሱ የተሻለ ሊሆንልኝ አልቻለም። ከቀን ወደ ቀን እየባሰበት ነው። ከሱ አልፎ ደግሞ ወደ ሌሎቹም ሰራተኛ እየገባ ነው። እሱን እያዩ ያው እኛም በገንዘብ ነው የምንቀጣ ወይ በእንትን ነው የምንቀጣ እያሉ እንትን እያሉ ያው እነሱም አሁን አምፀው አንሰራም ብለው እነሱንም አሰናብቻለሁ፣ እያያችሁ ነው። ስለዚህ ምን ትሉኛላችሁ?
አይ ምን እንደሆነ ታውቃለህ? አሁን ኪዶ ሰዓቱን ሳይጠብቅ ወይም ጊዜውን ሳይጠብቅ ስራ ቦታ ሳይገኝ የሚቀርበት ምክንያት በችልተኝነት ወይም ለስራ ስንፍና ኖሮት አይደለም። አጋጣሚዎች ብዙ ጊዜ ይደራረቡበታል። ብዙ የሚያስተካክላቸው ነገሮች አሉ። እነዛን ነገሮች ጋር እየተጋጨበት ስለሆነ ነው እንጂ ስራ ቦታው ለመምጣት እንዴት ከኛ ራሱ እንዴት አግኝተን እንዴት ቸኩሎ እንደሚመጣ እኛ እናውቃለን። በጣም ማለት ይህንን ስህተት መስራት ፈልጎ አይደለም፣ እንደሌላው ሰው ሰንፎ አይደለም እሱ ይህንን ነገር እያደረገ ያለው እና ይህን ነገር የሚስተካከልበት ምን ችግር እንዳለ
ከዚህም በተጨማሪ ያሉ ችግሮች
አሁን እንደነገርኳችሁ
እንደ እንትን ነው የቀጣው። ልክ ነህ አንተ። ያው ሰው ሲያጠፋ ይቀጣል ወይ ደግሞ እንዲማር ነው አንተ ይህንን ነገር ያደረገው። ብዙ ጊዜ ከስህተቱ እንዲማር ብዙ ጊዜ መክረዋል። ብዙ ጊዜ በቃ የተለያዩ ነገሮች አድርገለታል። አሁን ግን ያው ከስህተቱ ይማራል። ሌላ ቦታ ላይ ወድቆ ከምናየው የሆነ ቦታ ላይ በቀደም አወራ ነው፣ እኛ እንደተባረረ ሁላ አልነገረም እና በቀደም አግኝተን አወራ ነው ሶስታችንም። በቃ እዛ ቤት የልጅነት ስራ ቦታ ነው።
ከዚህ ሀገር ውጭ መሄድ ነው የምፈልገው እንጂ እዚህ ከተማ ውስጥ ሌላ ቦታ መስራት አልፈልግም እስከ ማለት ድረስ ነው። እሱም ለአንተ ያለውን ነገር የነገረህ።
እሺ አሁን እናንተ ምን ትሉኛላችሁ?
እና
አይደለም ሰራ even ያው እንደነገር ሰራተኛ እንኳን እያመፀብኝ ነው እኔ ላይ፣ የገዛ ሰራተኞቼ እሱን ተከትለው እያመፁብኝ ነው።
ምን እንዳለ
እኔ እኮ እሱ ቢመጣ ወደ ስራው ወደ ስራ ገበታው ቢመለስ እኔ ትርፋማ ሆናለሁ እንጂ የሚጎልብኝ ነገር የለም። ግን ደግሞ እያያችሁት ነው። ከሱ አልፎ የእሱ ታናናሾቹ እያመፁብኝ ነው። ስለዚህ ይሄ ነገር እኔ ከድርጅት አልፎ በእኔ ክብር ላይ ራሱ እየመጡ ነው እነሱ። ያ ስለሆነ
አሁን በእርግጠኝነት ራሱን ተስተካክሎ አስተካክሎ ጸባዩንም አስተካክሎ ያለውን ነገር እኛም አለን ከጎኑ ያስተካክላል ጸባዩ። አንዴ ብቻ አንዴ እድል ስጠው።
ስራ የጀመረ ሰው ስራ ሲፈታ መጥፎ ነው።
በጣም ሌላ ነገር ያስባል፣
ይከብደኛል። እንደዚህ እሺ ማለቱ እኔ ይከብደኛል። ቆይ ትንሽ ጊዜ አይደለም ግድ የላችሁም፣ ትንሽ ጊዜ ይቀጣል። እሱ ብቻ ሳይሆን
ጊዜ ውስጥ ሌላ ነገር ውስጥ
እነዛኛዎቹም ልጆች መቀጣት አለባቸው። በቃ ትንሽ ጊዜ ድርጅቱ ዝግ እንደሆነ ይቅር። በቃ አይደለም ሁሉም ይቀጣታቸውን ይቀጡና እራሳቸው መጥተው ይጠይቁ። እናንተ ሳይሆን በቃ እንትን እንዳላቸው ማወቅ መታረም መቻል አለባቸው። አሁን
እንደሱ ሳይሆን አይ እንደሱ አንዴ ምን መሰለህ፣ አይደለም አንተ እሺ በለን።
አንዴ በቃ እሺ በለኝ እናንተ።
ይኸውልህ ምንም እንትን ብንሆን ስማኝ፣ አይደለም
አሁን ይኸው ሰው እየደወለ ይኸው ሰው እየወደ ሰው አንዴ እሺ በለኝ። አሁን እናንተ
ስማኝ፣
አክብረህ
እኔ አክብራችሁኝ እዚህ ድረስ እሱንም አክብራችሁ ሽምግልናው እንደመጣችሁ አውቃለሁ። ግን ደግሞ የማይሆን ነገር ላይ ጊዜ መፍጀት ብዙ ነገር አስረድቻችኋለሁ። በቃ ማስተካከል ያለበትን ነገር ማስተካከል አለበት። እሱን ሄዳችሁ ምከሩት። እስከዛ ግን በቃ በቅጣት ጸንቻለሁ።
ምን መሰለህ
አሁን ለምን እንከራከራለን? ጊዜ አንግደል። በቃ ደንበኞች እየጠበቁኝ ነው። እነሱን ሄጄ እንትን ማለት አለብኝ። እናንተ እሱን እንትን በሉ። አሁን store ኡን ልዘጋ ነው በቃ። እና ልጆች እንደነገርኳችሁ ነው። አሁን በቃ ይቅርታ አድርጉልኝና እኔ